60% ይሆናል። በአንተ ህይወት ላይ ይሄ ነገር ካወቅ አንተ አጭር ጊዜ ነው።
አጭር ጊዜ።
በጣም ግራ ገብቶሃል። ብናገር ችግር አለ?
2 ወር።
ብናገር ችግር አለ?
ችግር የለም።
የሐኪም ቤት ቀጠሮ ይዞ የመጣ ሰው አለ። እጅ ከፍ ካለ እኔ ልጸልይ ቶሎ ብለህ። የሐኪም ቤት ቀጠሮ ይዞ የመጣ ሰው አለ። ቆሚ። ቆሚ እዛው። ቀጠሮ ይዛል አንተ? የሐኪም ቤት ቀጠሮ ይዘህ ይልካል። ቀጠሮ ይዟል። በቃ የኤልያስ አምላክ ነው። አትለኩም። አሜን። እኔ የምልህ ከአእምሮ በላይ ነው። እ? ከአእምሮህ በላይ ነው። ከጠበቅከው በላይ ነው። እንዳትዋሽ፣ አትዋሽ። ማለት ትልቅ ሰው ነው። ዛሬ የመጣው አንተ።
እኔ መጀመሪያ እዛ አንተ ስትሰብክ መጥቻለሁ።
እዛ ቤት።
አንድ ቀን እዚህ መጥቼ ቦታ አላገኘም። ከኋላ መጥቼ ወዲያውኑ ተመለስኩትና
እኔ ላይ ሰዎች ዝም ብሎ ነገር ስለሚፈልጉ እሺ፣ ሁሉም ጋር ይሰራል እግዚአብሔር። እሺ፣ ሁሉም ጋር እግዚአብሔር ይሰራል።
አሜን።
ማለት እኔ እንደማታውቀኝ ልነግርህ ነው። ታውቀኛለህ እንዴ?
አላውቅም።
እኔ እናንተ እንተዋወቃለን።
በፍጹም።
ይሄን በሽታ እኔ አንተም ደም ወስጃለሁ፣ ሰገራ ወስጃለሁ፣ ሽንት ወስጃለሁ።
አይ፣ አልወሰድኩም። አልወሰድኩም። አልወሰድኩም።
አንተ ፈውስ ፍለጋ እኮ ነው የምትሮጠው።
ያ።
ሌላ ነገር የለም።
አዎ።
ገንዘብ ፍለጋ አይደለም።
አዎ።
ፈውስ ፍለጋ አይደለም።
አይደለም።
ስልጣን ፍለጋ አይደለም።
አይደለም።
በጣም ያስጨነቀህን በሽታ ነው።
አዎ።
እስኪ እንደዚህ በይ ቆሚና ቀጠሮ ፈረሰ በይ። 60% ይሆናል። በአንተ ህይወት ላይ ይሄ ነገር ካወቅ አንተ አጭር ጊዜ ነው።
አጭር ጊዜ።
በጣም ግራ ገብቶሃል። ብናገር ችግር አለ?
2 ወር።
ብናገር ችግር አለ?
ችግር የለም። እኔ ፈውስ ስለምፈልግ ኢየሱስን ነው የምፈልገው። አሜን።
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 በጣም ከባድ ነው። ብዙ ሞት አምልጠሃል እኮ።
አዎ።
ብዙ መከራ አልፏል።
ብዙ መከራ።
ብዙ ህይወት አልፏል።
Exactly.
የተዘጋ በር ተሰብሮ አልፏል።
Exactly.
ጓደኞች ሲሞት አልፏል። ታንዛኒያ ላይ ሰዎች ሲያልቁ አይተሃል።
21 21 21 ቀን በውሃ ተሻግሬያለሁ።
ታንዛኒያ ላይ። ክብር ይሁን። ደቡብ አፍሪካ ነበርክ አንተ? ደቡብ አፍሪካ ነበርክ። ደቡብ አፍሪካ ነበርክ። ይሄ ነገር በአንተ ላይ ካለ አሁን 2 ወር ነው። 2 ወር እሱ ነው። ይሄ positive ከሆንክ 2 ወር ነው። ከዚህ ሰከንድ ከዚህ ደቂቃ ጀምሮ ስለሺ ማን ነው? ስለሺ ማን ነው? ክብር ይሁን።
Neduma, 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 neduma,
አሜን። ኧረ አሜን። በኢየሱስ ስም አትለካም። አሜን። ዛሬ ገደብ ጥሰህ ትሄዳለህ። አሜን። ኬላውን አልፈህ ትሄዳለህ። አሜን። ዛሬ አልፌ እሄዳለሁ የሚል ቀኙን ሰጥቶ አሜን ይበለኝ። ይኸውልህ የሚሰጠው መድኃኒቱ ያ ሲሆን ነው ተባለ። የሰማኝ ነው። መድኃኒቱ የሚሰጠው CD4 CD4 60 ሲሆን ሲሆን ከዚህ ከግንቦት በኋላ ነው አይደለም?
CD4። ያ Yes.
ከ CD4 ቀድሞ በና
አሜን። አሜን። አሜን።
በሽታው ከባድ በሽታ ነው። ይሄ ለሰው የሚነገር አይደለም።
እኔና ባለቤቴ
ብቻ ነው የሚያውቁት። 10 አገልጋይ ሆነ አምስት አገልጋይ ስድስት ሆነ ጭፍራ ጽሁፍ ጽፈህ የምትመጣው አገልጋይ አይደለሁም። የሰውን ስልክ ጽፈህ የምትሰጠኝ አገልጋይ አይደለሁም። በደንብ ያለው አንተን ለማስጨብጨብ 40 ሰው ሞተረኛ ቀጥረ ቤት ድረስ አስከትዬ እና ብዬ ወደ ቤት ና ብዬ ወደ እኔ church ና ዛሬ አገልግሎት አለ ብዬ ጠርቼ የጓደኛዬን ትንቢት መልሼ የምናገር ነቢይ አይደለሁም። ካየው ነው የምናገረው። ንቁ፣ እሺ ንቁ፣ እንዳትበሉ ንቁ።
ታንዛኒያ አሳየኝ በውሃ ውስጥ አይደል? የዛ 21 ቀን ሙሉ አሳየኝ። ደቡብ አፍሪካን አሳየኝ። ውስጡ ያለውን ከባድ ነገር አሳየኝ። 60% ደርሻለሁ ብዬ ስል 60% የሱን አየኝ። ግንቦት 2 ላይ ና የተባለውን ቀጠሮ አሳየኝ። የእግዚአብሔር የማይለካው አምላክ፣ የቅድሙ ልጅ ሳይቀድም የቀደመ አምላክ ከዚህ micro second በኋላ ስለሺ ተፈውሳል አለ።
አሜን።
አሜን። አዎ በይ።
ቀጠሮ ፈረሰ።
አይገባሽም። ቀጠሮ ፈረሰ።
ቀጠሮ ፈረሰ።
ላንቺ አሁን የሐኪም ቀጠሮ የለሽም፣ የፍርድ ቤት ቀጠሮ የለሽም፣ የምንም ቀጠሮ የለሽም አይደል እንዴ? እኔ ግን ማየው ቀጠሮ አለ። አንቺና ባለቤትሽን ሊያዋርድ፣ ሊገል፣ ሊያጠፋችሁ የሚፈልግ አንድ ቀጠሮ የያዘ ሰው አለ። ብዙ የዛታችሁ እ? ብዙ የዛታችሁ፣ ብዙ ሊገላችሁ የሚፈልግ።
እውነት።
እኔ እኮ ነብይ ነኝ። በደንብ ስሚ። አሁን የሐኪም ቀጠሮ የለሽም፣ የፍርድ ቤት ቀጠሮ የለሽም፣ የምናምን ቀጠሮ የለሽም። ቀጠሮ ስልሽ ግር ብሎሻል። ወልዳለች። በጣም ሌላ ሚስጥር ውስጥ እኔ አልገባም። ይገባሻል? እኔ አሁን ቀጠሮ ሲባል አንቺ ድንግርግር ብሎሻል። ምን ሊለኝ ነው አይደል ያልሽ? እኔ እሷ አሁን ቀጠሮ ስል ነቢይ ስለምትጠራጠር ትመረምራለች አይደል? ነቢይ ስለምትጠራጠሪ ትመረምራለች አይደል? ቀጠሮ ስል ቀጠሮ እኔ የለኝም ገብቶሻል? የነገ አምላክ ይቀድማል፣ የኤልያስ አምላክ። አንቺ ቀጠሮ ስልሽ እኮ የፍርድ ቤት ቀጠሮ አይደለም አልኳት አይደል? የሐኪም ማስረጃ ቀጠሮ አይደለም አልኳት። ሌላ ቀጠሮ ነው ማየው እኔ። ና በእናትህ አንተ ራስህ። በጣም የገረመኝ ነገር ልንገርሽ። መጀመሪያ message ልኳል፣ ቀጥሎ የልጅ ፎቶ ልኳል፣ ቀጥሎ ባለቤቴን አጸያፊ ስድብ ሰድቧል፣ ቀጥሎ ደግሞ እሱን ሊገለው እዚህ ከተማ መጥቷል። ቀጥሎ ደግሞ እንደዚህ አለ፣ ከፈለክኝ እና እስኪ ድረስ ውጣ፣ ከምሽቱ 8 ሰዓት በረከት የሚባል ሰው ታውቃለህ?
አዲስ ኪዳን አደረግኩ ከኢየሱስ።
ታውቃለሽ እንዴ? ታውቃለሽ እንዴ? ስሙ በረከት መሆኑን ታውቃለሽ? ባለቤትሽን ሊገል የሚፈልገው በረከት እኮ ነው። እኔ ጆሹዋ ይሄ መጽሐፍ እኮ ነው። የቀባኝ አምላክ ምስክሬ ነው። እግር በእግር የሚከተል ልጅ፣ ብዙ ገዳዮችን ሰብስቦ የሚዞር ልጅ፣ 12 ሰዓት ከሆነ ትፈራለች። ትንቢት በጣም የምትመረምር ሰው ናት። የጋዩ ቶሎ ብለህ አሜን ለማለት እኔ እንደዚህ አይቼ ነው የምናገረው። ማንም አያውቅም ካለ እሷና ከባለቤቷ ውጭ። ህፃን ልጅ አየሁ፣ የወለደች ልጅ አየሁ፣ የልጅ ፎቶ አየሁ።
ሆኖልኝ
አሜን።
አሜን። አሜን። አሜን።
ሞት ማለት ነው። የሚገርምህ ያልሆነ፣ እሷ ቤት ያልታሰበ፣ በእሷ ህይወት ላይ ያልሆነ፣ በእህቷም ህይወት ያልሆነ አይደል የሆነ እኮ ነው። ይሁን ሌባ ሌባ ነው ለኔ። ይሄን አየሁ፣ ይሄን አየሁ፣ ይሄን አየሁ። አንድ ማላወራው፣ አንተም ማይገባው፣ ለእሷም ማላወራው፣ ባለቤትሽ ብቻ የሚያውቀው ሚስጥር አለ።
በዙፋኑ ላይ።
እንግዲህ ለእኔ ነገር አለ።
አልነገርኩም።
እኔ አውርታል እንዴ?
አላወራሁም። የሚገርማችሁ ነገር ባለቤት ሁሌ ስትመጣለች፣ ጌታ ሆይ ለእኛ አንድ ነገር ንገር። ይሄ ልጅ የሰማችሁት አሁን ባለቤትን ነው ያለው። የሚገርማችሁ ነገር ምንም ምንም እኔ በማላውቀው ነገር በጣም ስከታተል ነበር። Message የሰማ ልጅ ነበር መሰለው። Message ኡ በጣም የሚያሳፍር ነገር ነው። ምንም የማይመጥን ነገር፣ እውነትም እንድታውቅ ነኝ።
በጣም ደስ ብሎኛል። ጌታ ጌታ የልቤን ደርሶኛል ዛሬ በጣም ደስ ብሎኛል።
አለ በዙፋኑ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ።
አሜን አሜን። Message tana bessana. ጌታ ድንቅ እኮ ነው።
በጣም።
ከዚህ በኋላ፣ ከዚህ ደቂቃ በኋላ እግዚአብሔር ከህይወታችሁ ላይ የእናንተ እግዚአብሔር የኤልያስን አምላክ የሰበኩ ነበር።
አሜን።
ያንተ አምላክም ታውቋል።
አለ በዙፋኑ።
የሚገርማችሁ ማለት ትዳሩን የሚያፋታ እኮ የትኛው ህይወቱን የሚለውጥ፣ ቤተሰብ የሚያቆራርጥ፣ ቤተሰብ ከቤተሰብ ጋር የሚያለያይ፣ ወንድም ከወንድም ጋር የሚያለያይ፣ ህይወቱን የሚያበላሽ message ነው እኔ ድምፅ የሰማሁት። እስኪ አልለካም በል።
አልለካም።
ወሰና አልለካም በል።
አልለካም።
አልገደብም ጋር ቦታ ቀይርና አልለካም እያልክ ተቀያየር።
አልለካም በኢየሱስ አሜን። መጠጊያ መጠጊያ ያደረገው ሰው ተማምኖ ይኖራል፣ የለም የሚያሰጋው። ተስፋን የሰጠ የታመነ ነው፣ የታመነ ነው። እንደተናገረው እንዲሁ አደረገው፣ እንዲሁ